ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድ የመልእክቴ ፕሮግራም ተከታታዮች እንደምን አላችሁ? ዛሬም ኢንሻአላህ መልእክቴ የሚለው ፕሮግራም ወቅቱን ጠብቆ ቀጥሏል። ዛሬ የደረሰን መልእክት ወደ አማራ ክልል ከጎንደር አካባቢ ነው። ሞሚና እባላለሁኝ። የጎንደር ደባርቅ ከተማ ነው የምኖረው። ይህ ጥያቄ የላኩት 35 ዓመቴ ነው። እንቅልፍ ያስቸግረኛል። ቀንም አጣሁ። ሌሊት ቁጭ ብዬ ነው የማሳልፈው። እንቅልፍ እንዲወስደኝ ያልሞከርኩት ነገር የለም። መላ አጣሁና አንድ በለኝ የሚል ነው። እንግዲህ አላህ ስብሓነሁ ወተዓላ አንድ ይበልሽ፣ አላህ መላ ይስጥሽ ብዬ ነው መጀመሪያ የምጀምረው። በመሰረቱ እንደዚህ አይነት ጥያቄ በተለይ በዚህ በሙያው ላይ ያለሁኝ አጋጥሞኛል። ተደጋጋሚ ጥያቄ ነው። ይሄ በጣም የብዙ ሰው ጥያቄ ነው። እንቅልፍ ማጣት የሚባለው ነገር ምንድን ነው የሚለውን ነገር ብናይ የተሻለ ነው የሚሆነው። መጀመሪያ እንቅልፍ ማጣት የሚባለው ዝም ብሎ እንዲሁ የሚፈጠር ነገር አይደለም። ማንኛውም ሰው ላይ ይፈጠራል። አንድ ችግር በስነ ልቦናው ዓለም ላይ ዝም ብሎ ችግር ተብሎ define አይደረግም። አንደኛ የችግሩ መጠን ይወስነዋል። ችግሩ ምን ያክል ከባድ ነው፣ ምን ያክል ህመም አለው፣ ለምን ያክል ጊዜ ነው በአንድ ሌሊት ውስጥ ለምን ያክል ጊዜ ነው እንቅልፍ ያጣው፣ ለምን ያክል ደቂቃዎችና ሰዓቶች ነው የሚለው ይታያል። በሁለተኛው ደረጃ ደግሞ ተደጋጋሚ ነው ወይ፣ repeatedness ኡ ተደጋጋሚነቱ ከግምት ውስጥ ይገባል። አብዛኛው ሰው ላይ ይሄ ነገር ይፈጠራል ያልኩት ለምንድን ነው? በሀገራችን ላይ ጥናት ተደርጎ tangible የሆነ ተጨባጭ የሆነ መረጃ ባይኖረኝም ወደ አውሮፓ አካባቢ ስንሄድ በተለይ ወደ አሜሪካ አካባቢ 75%ቱ፣ more than 75% ከ20 እስከ 50 ዓመት ድረስ ያ እድሜ ውስጥ ያሉ ሰዎች በእንቅልፍ ማጣት ምክንያት ይፈተናሉ፣ በጣም ይቸገራሉ። Sleep disorder የሚባለው a group of conditions that affect the ability to sleep well on a regular basis ማለት ነው። ማለት በተመቻቸና ጥሩ በሆነ ሁኔታ በተለምዶ ማንኛውም ሰው እንደሚተኛው ሰዓቱን ጠብቆ መተኛት አለመቻል በራሱ sleep disorder ተብሎ ነው የሚጠራው በስነ ልቦናው ዓለም ላይ። በቀን ላይ የመድከም እንቅልፍ ችግር ነው አንዱ ይሄ ራሱ። ማታ መተኛት ሲገባው ቀን ላይ ሁል ጊዜ የሚደክመውና እንቅልፍ እንቅልፍ የሚለው ከሆነ በጣም ከባድ ነው የሚሆነው። ጭንቀት፣ concentrate ማድረግ የማጣት፣ የመደበት እና የመደበር አይነት ባህሪ ስሜት ይመጣና እንቅልፍ እንቅልፍ ሊለው ይችላል አንዳንዱ ሰው። እና ምንድን ነው ችግሩ ነው? ዝም ብሎ መቼም የእንቅልፍ ችግር አይመጣም። ሁለት አይነት ነው የሚሆነው። አንደኛው ከጤና ጋር የተያያዘ ችግር ነው የሚሆነው። ለምሳሌ allergy፣ respiratory problems ካሉ፣ ከወገብ ህመም፣ ከእንደዚህ ደግሞ ከነርቭ ችግር ጋር የተያያዙ ነገሮች ካሉ፣ እንደገና ደግሞ frequent urinations፣ በተከታታይ ሁል ጊዜ ሽንት ሽንት የሚላቸው ሰዎች፣ ይሄ nocturia ብለን እንጠራዋለን። እንደዛ አይነት case ካለ ሁል ጊዜ እንቅልፍን ስለሚረብሽ በሆነ ሰዓት በተለይ ከታመምን በኋላ ብንድንም በተመሳሳይ ሰዓት የመንቃትና እንቅልፋችን interrupt ሊሆን ይችላል። በህመም ምክንያት ሆኖ መነሻው ህመሙ ከተወገደ በኋላ ግን ሊዳብርብን ይችላል፣ ሊያድግብን ይችላል። እንደዚህ አይነት case ኦች አሉ ነው በጥናት የተገኘው። ሌላው chronic የሆነ pain ነው። ህመም እንደው በጣም ክፉ የሆነ ጽኑ ህመም የምንለው ማለት ነው። እነሱ ነገሮች ሲደጋገሙ ምናልባት በሽታ ያሳጣሉ። ህመም የታወቀ ነገር ነው። ግን አሁን እኛ ህመም ያሳጣል ሳይሆን እነዚህ ህመሞች መታከም ይችላሉ በቀላሉ። ችግሩ ግን ምንድን ነው? ህመሙ ከተፈወሰ በኋላ፣ ሰውየው ወደ normal condition ከመጣ በኋላ ህመሙ interrupt ሲያደርግበት የነበራቸው፣ ሲቆራረጣቸው የነበራቸው የእንቅልፍ ጊዜያቶች አብሮ ሊቀጥል ይችላል። ስለዚህ ችግሩ ከምን የመጣ ነው ብለን ማየት አለብን ለማለት ነው ባጭሩ። ከዛ በተረፈ እና ትልቁ ነገር stress እና anxiety የሚባለው ውጥረትና ጭንቀት የሚባል ነገር ካለ ምናልባት የ35 ዓመትም ወጣት እንደመሆንሽ መጠን እህታችን ሞሚና እዚህ ላይ focus ብታደርጊ ጥሩ ነው። ምናልባት የአንቺ ችግር እዚህ ላይ ያርፋል ብዬ ስላሰብኩ ነው። ውጥረትና ጭንቀት ካለ ሁል ጊዜ የሰው ልጅ እንቅልፍ መተኛት ይከብደዋል። ምናልባት 35 ዓመት ላይ ካለሽ ቤተሰብ እያስተዳደርሽ ነው ወይስ አይደለም የሚለውን ነገር አላውቅም፣ አልገለጽሽልኝም። Depression ሲኖር፣ Concentrate ማድረግ ሳትችይ ስትቀሪ፣ ሀሳብሽ አልሰበሰብ ሲልሽ ሁል ጊዜ እንቅልፍ ይመጣኛል ብሎ ማሰብ ትንሽ ይከብዳል። የተለያዩ አይነት ነገሮች አሉ። አንዳንዱ ሰው ዝም ብሎ እንትን ሲል በቃ ከጭንቀት የተነሳ ትንፋሹ ሁሉ ሊቋረጥ ይችላል። ይሄ sleep apnea የምንለው ማለት ነው። በጣም ከመጨነቅ የተነሳ፣ ከመረበሽ የተነሳ ሌሊት ሲተኛ ትንፋሹ ከጭንቀት የተነሳ እንትን ይላል። አሁን ይሄ ብዙ ጊዜ ውስጥ ላይ ተኝተው ህልም ስለሚያልሙ፣ አስፈሪ ነገሮችን ስለሚያዩ ትንፋሻቸው ሊቋረጥ ይችላል። ህጻናት ምናምን ሆነን ብዙ ጊዜ practice የምናደርገው ምንድን ነው? አሁን ይሄ የተለያዩ ነገሮች፣ ነፍሳት ነገሮች ሲገቡብን ተጨንቀው ህጻናቶች ቶሎ ትንፋሻቸው interrupt እንደሚያደርገው ማለት ነው። የእኛም ውስጣችን ላይ የሚያስጨንቀን ነገር ሲኖር እረፍት ስለማይኖር፣ አእምሮ ማረፍ ካልቻለ፣ በሀሳብ ከተወጠረ ለማረፍ እድል አይኖረውም። ሰውነትም ደግሞ ልክ እንደዚያው ያ ነገር መገጣጠም መቻል ስላለበት የተለያየ አይነት የእንቅልፍ ችግሮች አሉ። እሱን ነገር መጥቀስ ለእኛ ምንም አይነት ጥቅም ስለሌለው የአንቺ ችግር ላይ ብቻ focus ማድረግ ስላለብን እዛ ላይ ትኩረት አድርገሽ እንድትሰሪ ልጠቁምሽ ብዬ ወደሚቀጥለው ልለፍ እና እንዴት ነው የሚታከሙት ሲባል በጤናው ደረጃ polysomnography የሚሉት ነገር አለ። የእንቅልፍ ታሪክን የማጥናት፣ ኦክሲጅን ያተነፋፈስሽ ሁኔታ ምን ይመስላል የሚለውን ነገር፣ እንደገና የሰውነት እንቅስቃሴሽ፣ የ brain wave ምናምን እያሉ እነሱ test እያደረጉ በሕክምናው ዓለም ላይ የሚያጠኑት ነገር አለ። ምናልባት በሕክምና በኩል ላይ ወደ ሕክምና ተቋም ሄደሽ ብትመረመሪው በጣም ጥሩ ነው ብዬ አስባለሁ። ይሄ መጀመሪያው። ሁለተኛው ማለት ነው። ምክንያቱም መጀመሪያው የሚያርፈው አንቺ ላይ ያለ ችግር ስለሆነ እነዛ ችግሮች መቀረፍ ከተቻሉ እንቅልፍሽን በሰላም መተኛት ስለምትችይ ነው። ሁለተኛው ወደ ጤና ተቋም ሄደሽ እንደዛ አይነት ምርመራ ማድረግሽም በጣም የተሻለ ነው ብዬ አምናለሁኝ። በሶስተኛ ደረጃ የእንቅልፍ ሰዓት፣ የምተኝበትን የእንቅልፍ ሰዓት arrange ማድረግና fix ማድረግ ያስፈልጋል። አንዳንዱ ሰው ሌሊት እንቅልፍ እምቢ በሚለው ሰዓት ላይ ቀን ላይ ለማካካስ ይሞክራል። ይሄም በጣም አደጋ አለው፣ በጣም አደጋ አለው። ምክንያቱም ሌሊት እንቅልፍ የረበሸው ነገር እስኪስተካከል ድረስና ወደ ሌሊቱ ወደ normal እንቅልፍ እስኪመጣ ድረስ እኔ personally የምመክረው በቀን እንቅልፍ ለማካካስ ብዙ ባይደክሙ ብዬ ነው የማስበው። ምክንያቱም ጭንቅላት በቀን ማካካስ የማይችለውን ነገር ባጣ ቁጥር ወደ ነበረበት ወደ normal condition የመመለስ አቅሙ በጣም ስለሚያመዝን። በሁለተኛ ደረጃ ምናልባት እንደዚህ አይነት ችግሮች አሁን በሳይንሱ ደረጃ ተቀባይነት ስለሌላቸው ነው እንጂ የሲሕር case ኦች ካሉ፣ የአይን case ኦች ካሉ እንዳልኩሽ ወደ ሕክምና ተቋም ሄደሽ ችግርሽ ምን እንደሆነ ለማየት፣ ለማሳየት፣ ለመታየት ሞክሪ። ከዚያ በተረፈ ደግሞ እንደዚሁ የራስሽ ችግሮች፣ ማህበራዊ ችግሮችሽ ምን እንደሆኑ ቁጭ ብለሽ በወረቀት ላይ ጽፈሽ ዘርዝረሽ በቤተሰብ በኩል ያለሽን ችግር፣ በልጆችሽ ጋር ያለሽን ችግር፣ በትምህርት ቤት ያለሽን ችግር፣ በስራ ዓለም ላይ ያለሽን ችግር፣ በጓደኞችሽ ላይ ያለሽን መልካም ጎንና ችግሮችሽን በሙሉ ከዘረዘርሽ በኋላ ችግሮቹን መጀመሪያ መቀረፍ እንዳለባቸው አምነሽ እነዛን ችግሮች ለመፍታት ሞክሪ። ከዚያ በተረፈ ግን እንዳልኩሽ በቁርአን፣ በሶላት፣ በዱዓ፣ በአዝካር ወደ አላህ ስብሓነሁ ወተዓላ እየተቃረብሽ አላህ እንዲያነሳልሽ ይሄን ነገር እስከምትችይው ድረስ ጥረት ማድረግ አለብሽ እህታችን ሞሚና። በመጨረሻ ደረጃ ግን ላነሳው የምፈልገው ነገር ምንድን ነው? እንቅልፍ በተከታታይ አጣን የምትሉ እህትና ወንድሞች፣ በዚህ አጋጣሚ እንቅልፍ አጣን የምትሉ እህቶቻችን ልብ ማለት ያለባችሁ አላህ ስብሓነሁ ወተዓላ በአንድ ሰው ላይ ሁለት ችግርን አያነባብርበትም። አላህ ስብሓነሁ ወተዓላ የእያንዳንዱ ችግር መምጫም ጊዜ አለው። በእንቅልፍ ብቻ አይደለም። እንቅልፍ በጣም እንቅልፍ ማጣት አንዳንዱ ሰው ቀላል ነገር ሊያደርገው ይችላል። በጣም ከባድ ፈተናም ሊሆን ይችላል። ስለዚህ ግን እንደ ማንኛውም ፈተና ከቆጠርነው ማንኛውም ፈተና አላህ ስብሓነሁ ወተዓላ ዘንድ ሲወሰን የሚመጣበት ወቅት አለው፣ የሚሄድበትም ወቅት አለው። ለዛ የእኛ ጥረት ያስፈልጋል። እኛ ጥረት እያደረግን እንቆያለን። ከዚያ በተረፈ ግን አላህ ስብሓነሁ ወተዓላ ከወሰነበት ቀን አይዘልም። ወላሂ ልዓዚም ነው የምልሽ፣ ችግርሽ ይወገዳል። አላህ ይርዳሽ። ስለዚህ ምናልባት እስከዚያ ድረስ ችግሮችሽን ጎን ለጎን እየፈታሽ የቤት ስራ ፍጠሪ። ቤትሽ ላይ የምትሰሪው፣ የምታነቢው፣ የምታዪው፣ የምታዳምጪው ነገር፣ ኸይር ነገር፣ ሶላት ሌይል በመስገድ ሊሆን ይችላል፣ ዱዓ በማድረግ ሊሆን ይችላል፣ አዝካር በማድረግ ሊሆን ይችላል። በጊዜ ሂደት ይነሳና ኢንሻአላህ እንቅልፉ በራሱ ጊዜ የሚጥልብሽ ቀንና የሚወስድብሽ ቀን ይመጣል ብለን እናስባለን። አላህ ስብሓነሁ ወተዓላ እስከ መጨረሻው ድረስ ችግርሽን እንዲያነሳልሽ አላህን እማጸነዋለሁኝ። እኛም ኢንሻአላህ ወደፊትም ዱዓ እናደርግልሻለን። ሌሎችም እህቶች አላህ ስብሓነሁ ወተዓላ ችግራችሁ እንዲያነሳላችሁ በዚህ አጋጣሚ ዱዓ አደርጋለሁኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።